ፖለቲከኛ አልነበርኩም፣ አልወድም ነበር። ብሔር based ነው፣ ጎሳ based ነው በደሉ። ነፃ ነን ማለት እችላለሁ ከ50% በላይ አይደለም።
እኔ አሁን ስል ሁሉንም ኢትዮጵያዊ
አሁን በዜጋ ላይ ብላችሁ ስለ ዜጋ ሳወራ ቶሎ አሁን ባለው context ወደዛ እንዳታዛምዱ ነው።
አይ no እሱን አያሳስቦት፣ ምክንያቱም አያሳስቦት።
Social democracy ብሔር ብሔረሰብ በሚል politics ውስጥ አልገባም። ርዕዮተ ዓለማችን አንድ ነው። እንዲያውም ኢዜማ ማህበራዊ ፍትህ ብሎ title ኡን ሲሰጥ ራሱ ገና ምዝገባው ላይ እስከ ምርጫ ቦርድ ይሄን ተከራክረን ነበር። Already ያንን process እኛ አልፈን መጥተናል። ግንቦት 7 ግን ከውጭ ሲመጣ ምንም ነገር base ስለሌለው
ኢሶዴፓ ምን ያክል አባላት አሉት ማወቅ የሚቻል ከሆነ?
ተቃዋሚ ፓርቲ አባላት by default ተገደው ለእንጀራቸው የብልጽግና አባል ይሆናሉ። No፣ እኔ የዚህ ፓርቲ አባል ነኝ፣ እንዲህ ነኝ፣ እንዲያ ነኝ ካልክ immediately ከስራ ትባረራለህ፣ ወይም ደግሞ እድገቶች ሲመጡ ትታገዳለህ። ምንም አይነት የትምህርት እድል አታገኝም።
ጥቅማቸውን የመረጡ ሰዎች ይዛችሁ ከ60,000 በላይ አባል አለን ማለት ትችላላችሁ ወይ?
ጥቅማቸውን መርጠው አይደለም፣ like እንደ ምርጫም መውሰድ አንችልም። እዛ ጋር ያሉት አባላቶቻችን ብልጽግናን አይመርጡም፣ የብልጽግናን መዋጮ ስለሚከፍሉ።
ስለዚህ ማስመሰል ግድ ይሆንባቸዋል ማለት እኮ ነው።
ማስመሰል አይሆንም። ባለን ብቃት መስራት እንደምንችል earn ማድረግ ነው የምንፈልገው። ይህንን ቦታ earn ነው ማድረግ የምንፈልገው እንጂ favor አልፈልግም። በምርጫ በድምፅ ካገኘው ፈቃደኛ ነኝ፣ እሰራለሁ። በድምፅ ካልሆነ ግን no፣ አልቀበልም ነበር ያልኩት። እዚህ ላይ ይሄ በጣም አሳዛኝ አመለካከት ነው፣ which is totally wrong። የጋራ ምክር ቤቱ እኩል ሆነ የራሱ right አለው። ብልጽግናም የተለየ power የሚሰጠው ነገር እዛ ላይ የለም። የኢትዮጵያን ፖለቲካ ፓርቲዎች መወከል ማለት የኢትዮጵያን ሕዝብ እንወክላለን። የእኛ መንግስት እኮ ነው። የብልጽግና ብቻ ሳይሆን የዜጎች መንግስት ነው፣ የኢትዮጵያውያን መንግስት ነው። Respect አላረጉም ማለት እኮ አይደለም። Respect አድርገውናል፣ ሀሳባችንን ተቀብለውናል። መቀበላቸውን ደግሞ በቃል ሊነግሩን ይፈልጋሉ። Which is informal ለኔ። የመጀመሪያው ተቃውሟችን ምንድን ነው? መንግስት ይሄን ቢያደርገው አንግፋ፣ እስቲ ጠግነን እንዲሰራ ለማድረግ እንሞክር ተባብለን ነው የተነጋገርነው። እንደ ፓርቲ ተጋፍተን አብረን መስራት ነው የመረጥነው። ብንገፋም እየተገፋን ወደዛ እንቅረብና ይሄ ነገር እንዲሰምር አቁሙም ስንል total ማቆም ሳይሆን let's discuss ነው። በሀገር እንደ መጫወት ነው የሚሆነው። ለመንግስት ይሄ የተመረጠው የተሰየመው ኮሚሽነሮቹ እንዳሉ ኮሚሽኑ ራሱ ወርዶ ሰዎቹ ተስማምተው መምጣታቸው ትክክል አይደለም።
መንግስትም ፍላጎቱ ነው፣ እያደረገ ነው።
No፣ ትክክል አይደለም። አሁን ትክክል ያልሆነው
እናንተ ምን ታደርጋላችሁ ነው እኔ ማወቅ የፈለግኩት።
እየጠየቅኩ ነው። አሁንም resign አድርጉ ብዬ። ስለዚህ they have to resign።
ለይታችሁ አቅርባችኋል፣ እገሌ እገሌ አግባብ አይደለም ይነሱ ብላችሁ አሁንም አሉ 11 ውስጥ እንደዚህ የምትሏቸው።
ለይት አንስተናል። አሉ አሉ።
ስለዚህ ታዲያ በግልጽ እገሌ እገሌ ብላችሁ ለይታችሁ ለህዝብም ይፋ ማድረግ የለባችሁም ወይ?
በእነዚህ በሁለቱ totally fail ካረግ ከዛ በኋላ ወደ ህዝብ የሚሄድ ይሆናል። መንግስትን በተመለከተ totally የ national dialogue ን ይሄን የሀገራዊ ምክክር በተመለከተ ከፖለቲካ ሸፍጥ መውጣት ይኖርበታል።
ጤና ይስጥልኝ ዶክተር፣ የአንደበትን ጥሪ አክብረው እዚህ በእንግድነት ስለተገኙልን ከልብ አመሰግናለሁ። እንኳን ደህና መጡ።
እንኳን ደህና ቆያችሁ። እኔም አመሰግናለሁ።
እስቲ መጀመሪያ ራስዎን እንዲያስተዋውቁ እግረ መንገድም ፖለቲካ መቼ ነው የጀመሩት? አሁንስ በምን ደረጃ ላይ ነው ያሉት?
ራሂል ባፌ እባላለሁ። ፖለቲካ አልወድም ነበር፣ ግን 83ቱ አካባቢ ህወሀት ወደ አዲስ አበባ ሲገባ በብሔር ብሔረሰቦች እያደራጀ ነበርና at least የእኛም ብሔር መወከል አለበት፣ ይሄ ነገር ከኢትዮጵያዊነት ወጣ፣ ብሔር ብሔረሰቦችን እያደራጀ ነውና ዝም ካልን እንደ ብሔር ልንረሳ እንችላለን ከሚል አኳያ ያኔ ነበር እንደ ብሔር ሁሉም ሲንቀሳቀስ እኛም የዳውሮ ዞን ያኔ በደርግ ጊዜም አንድ አውራጃ ነበርና ደግሞም አውራጃው የተለያዩ ብሔሮች አሉ፣ ግን በትልቁ በዳውሮ ብሔር ነበረ የሚታወቀውና ስለዚህ የዛን አውራጃ ወክለን ከዛ አካባቢ እዚህ አዲስ አበባ አካባቢ የነበርን ሰዎች እንዲሁም አገር ቤት ያሉት እንዲሁ ተንቀሳቅሰው ልንደራጅ ቻልን። ግን basically ፖለቲከኛ አልነበርኩም፣ አልወድም ነበር ማለት እወዳለሁ። የደርግ ጊዜ ብዙ ክንፎች ነበሩ። በፍጹም participate ማድረግ አልፈቀድኩም ነበር። Even ቤተሰቦቼ፣ ወንድሞቼ፣ እህቶቼ participate እንዲያደርጉ እንደ አለመፍቀድ እሄድ ነበር። የመጀመሪያ ልጅም ስለነበርኩ ለቤተሰብ።
ስለዚህ የመጀመሪያ የፖለቲካ ፓርቲዎት ምን ይባል ነበር?
መጀመሪያ በኋላ እንደው የደቡብ ፓርቲ ዳህድን አለ እንጂ የኛ ዳህድን ነበር። የዳውሮ ሕዝብ ዲሞክራሲያዊ ንቅናቄ ብለን ነበር የጀመርነው።
ምን ያክል ተሳካላችሁ? ቢያንስ አካባቢውን ለመወከል ፓርላማ ገብታችሁ ታውቃላችሁ ወይ? የመጨረሻ ውጤት አገኘን የምትሉት ምንድን ነው?
ጥሩ ሄደን ነበር። በሰዓቱ የኛ ትንሽ መሀል ላይ መጥቶ ሰብሳቢ የነበረው አሁን አምባሳደር ጥሩነህ ዜና ነበሩ። አምባሳደር ጥሩነህ ዜና የሽግግሩ ላይም ወንበር እስከ ማግኘት ሄዶ ነበር። Finally ግን ኢሰፓ ውስጥ ስለነበረ መቀጠል አይችልም ተብሎ እሱ ለእኔ አስቸጋሪ ነው፣ ሌላ ሰው ይምጣ ሲባል ብዙ በደቡብ ጎፋን ጋሞን ጨምሮ እስከ ዳውሮም ድረስ ተወክሎ ወደፊት የመጣ ሰው ስላልነበረ ማን ይምጣ በሚል እሳቤ ተነጋግረን አቶ አሰፋ ጨቦ እንዲይዙ የተደረገው ወንበር በዋናነት የዳውሮ ነበር። አምባሳደር ጥሩነህ የያዙት ወንበር ነበር። ከዛ ኦሞቲክ በሚል በአንድ group እንሁን የሚል እሳቤም ስለነበረ ወደዛ ተኪዶ ነበር።
እርስዎ ከፍተኛ ቦታ ላይ የነበሩት ከኢሶዴፓ በፊት በምን position ነበር? በሌላው ፓርቲ?
አዎ፣ በዳህድንም ጸሐፊ ነበርኩ። በሀገር አቀፍ ደረጃ ከአምባሳደር ጥሩነህም ጋር የነበርን ጊዜ አምባሳደር ጥሩነህ እንዲያውም formally ሰብሳቢ ሆነው ወደፊት ከመምጣታቸውም በፊት ሰብሳቢ ከሀገር ቤት ይሁን በሚል ሌላ ሰው ነበረ። የዛኔም ጸሐፊ ነበርኩ እና finally ትንሽ ወደ NGO ም አድልቼ ስለነበረ በመሀል እኔ join ያረኩት NGO politics ውስጥ involved እንዲሆን አይፈቅድም ነበር እና ባለቤቴ ደግሞ የኢሰፓ አባል ስለነበረ ህወሀት ሲገባ ከቦታ ዝቅ የማድረግ፣ ደሞዝ የማቆም ሂደት ስለነበረ ለቤተሰብ እኔ መስራት ነበረብኝና give up አድርጌ politics ን ከጀርባ ሆኜ አግዝ ነበር። አባልነቴ እንዳለ ሆኖ በመዋጮም በሌላ በሚያስፈልገው እየደገፍኩ ግን ፊት ለፊት አልነበርኩም ለረዥም ዓመት።
ኢሶዴፓ አሁን ያሉበት ወደ ኢሶዴፓ ከመምጣቴ በፊት የነበረውትን background ለማወቅ ነው የጠየቅኩት። አሁን ያሉበት የፖለቲካ ደረጃ ምን ላይ ነው?
አሁን ኢሶዴፓ ውስጥ በአባልነትም ቆይቻለሁ። አሁን ለ5 ለ6 ዓመት ደግሞ የኢሶዴፓ ሲጀምር በምክትል ጸሐፊነት ነበር የጀመርኩት the first 2 years። ከዛ በኋላ ግን በምክትል ሰብሳቢነት ነው እስካሁን ያለሁት።
መቼ ነው የተመሰረተው ኢሶዴፓ?
ኢሶዴፓ ረዥም ዓመት አለው። ግን ኢሶዴፓና የደቡብ ፓርቲዎች አንድ ላይ የደቡብ ህብረት ተብሎ አንድ ፓርቲ ነበረና ያ ኢሶዴፓም እሱም ጎን ለጎን እየሄዱ ስለነበረ አሁን ባለው ኢሶዴፓ level join አድርጎ ወደ አንድነት የመጣው ደግሞ የዛሬ 6 ዓመት ነው። ሐምሌ 9 2009 በተደረገው የጋራ ስብሰባ የደቡብ ህብረት ውስጥ የሀዲያ ፓርቲ አለ፣ የከምባታ አለ፣ የዳውሮ አለ፣ የወላይታ ፓርቲ አለ። ደግሞ የሚወክለው በጣም በርከት ያሉ የደቡብ ፓርቲዎች አንድ ላይ ስለነበሩ ደግሞ በኢሶዴፓ ስምም የተደራጀ ስለነበረ አንድ ላይ ይዋሄድና በኢሶዴፓ ስም እንቀጥል፣ ወቅቱንም ይመጥናል፣ ideology ያችንም አንድ እስከሆነ ድረስ፣ በ social democracy እስከሆነ ድረስ በዚሁ ስም ብንሄድ ይስማማናል በሚል የዛሬ 6 ዓመት ነው አሁን ባለው stand የተወሰነ።
በሙያ ምንድን ነው background ዎት?
Background ኤ management እና leadership ነው። የመጀመሪያ ዲግሪ በ management ነው። ሁለተኛ ዲግሪ business administration ነው እና ሶስተኛው leadership ነው።
እሺ።
የኢትዮጵያ ሶሻል ዴሞክራቲክ ፓርቲ ኢሶዴፓ ብዙ ጊዜ የሚታወቀው ከፕሮፌሰር በየነ ጴጥሮስ ጋር ተያይዞ ነው። ብዙ ሰው የሚያውቀው እሳቸውን ነው። ኢሶዴፓ ሀገር አቀፍ ነኝ ቢልም በአደረጃጀትና በአባላት ስብጥር ከደቡብ ኢትዮጵያ ያለፈ አይደለም የሚሉ ሰዎች አሉ። ይሄ እንዴት ነው እርስዎ የሚያዩት?
እሱ ብዙም ትክክል አይደለም። ግን basically ትልቁ base ደቡብ ኢትዮጵያ ነው። ቅድም እንዳወራሁት በርካታ የደቡብ ኢትዮጵያ ፓርቲዎች ተዋህደው የመሰረቱት ፓርቲ ነው። ስለዚህ base ኡ እና ከፍተኛው ኃይል ያለው ደቡብ ላይ ነው። ነገር ግን በምስራቅ ድሬዳዋ እስከ ጅጅጋ ድረስ አባላት አሉ። ቅርንጫፍ ቢሮ አለን። በአማራውም ክልሉ እንዲህ ጠንካራ አይደለም፣ ግን ወሎ ላይ ቢሮ ነበረን። በቤኒሻንጉል ደግሞ መተከል ላይ እዛም ጠንካራ ኃይል ነው ያለን። ኦሮሚያ ላይም ጅማና አርሲ ላይ አለን። ግን ትልቁ base ደቡብ ነው።
ስለዚህ በስንት ክልል ትንቀሳቀሳላችሁ? በአጠቃላይ አምስት ክልሎች ነው የምትሳተፉት።
በአምስት ክልል፣ አዲስ አበባን ጨምሮ።
የአባላት ስብጥራችሁስ ምን ያክል ነው? አሁን በብሔር እንዲነግሩኝ ሳይሆን ከተለያየ አካባቢ ያካተተ ነው ወይ?
ከተለያየ አካባቢ ያካተተ ነው። Basically ideology ውን የሚደግፍ ኢትዮጵያዊ በዜግነት level ነው የምንቀበለው የምናስተናግደው፣ ብሔር ተኮር አይደለም። ግን ማንኛውም ኢትዮጵያዊ ideology ውን የተቀበለ ለሀገሩም ደግሞ አብሮ መስራት የሚፈቅድ በሙሉ included ነው።
ለብሔር አደረጃጀት ወይም ለብሔር የፖለቲካ አደረጃጀት ያላችሁ አስተሳሰብ ምንድን ነው? ኢሶዴፓ እንዴት ነው የሚያስበው? እነዚህ ብሔር ብሔረሰብ የሚባሉ ንዑስ ብሔሮችን እንዴት ነው treat የሚያደርጋቸው?
ብሔር ብሔረሰብ አደረጃጀትም የራሱ reason አለው በኢትዮጵያ context። እኔ personally ብሔር ብሔረሰብ በየእንትኑ ቢመጣ እንዲያውም የሚገርመኝ በብሔሩ ልክ ሆኖ ብሔሩ ውስጥም በጎሳም እየተከፋፈለ ያለው ጫና የተለያየ ስለሆነ በዛው ልክ አለመምጣቱ እንዲያው ይገርመኛል አንዳንዴ። ምክንያቱም ብሔር based ነው፣ ጎሳ based ነው በደሉ ደግሞ ያልተሰማ ያልተደመጠ የሚመስለውም basically እስከ ጎሳ የወረደ ነገር ነው። ስለዚህ የብሔር ፓርቲዎች መደራጀት ለእኔ negative አይደለም። እንደ ብሔርም ተቀባይነት ኖሯቸው እንደ ሀገርም ደግሞ ማደግ አለባቸው።
ስለዚህ እንደ ፓርቲ የብሔር ብሔረሰብ አደረጃጀትን እንዴት ነው የምትይዙት ነው ማወቅ የፈለግኩት።
አደረጃጀታቸውን respect እናደርጋለን፣ ግን አገራዊ የሆነ ደግሞ share የሚያደርጉት ነገርም እንዲኖር የግድ ነው። ስለዚህ ያ ብሔር ፓርቲ የተደመጠ ወይም ብሔሩም consider ተደርጎ እኩል የታየ እኩል የሆነ ፍትሐዊነትን፣ እኩል ተደራሽነትን፣ መደመጥን ያገኘ ሲመስለው እና ያንን ሲያረጋግጥ ሁኔታው ራሱ አገራዊ ያደርገዋል። ያ ነው facilitation ኑ። ፈቅደው እንዲመጡ ማስቻል አለበት፣ ተገደው ሳይሆን። እስካሁን ያለው አካሄዳችን በትዕዛዝ ነው። ብዙ አይደለም። በዚህ በፖለቲካ ደረጃ በሃይማኖት ደረጃ እንኳን አንዱ ባላባት የሆነ እኛ ፋን ነገር ነበረን። አንዱ የፈለገውን የፕሮቴስታንት ሃይማኖት አመጣና ብዙ ጭሰኞች ስለነበሩት ለሌሎቹ idea ውን እያስረዳ convince እያደረገ ያመጣቸው ነበር የሚመጣጠኑትን። እነዚህም ግን ደግሞ ለአንተም ሊነገርህ ልትሰበክ ነው፣ እኔ ያመንኩትን ተከተል እንጂ ብሎ ይነዳል። እንዲህ አይነት ነው norm ኡ የነበረው በምድራችን። ስለዚህ አሁንም የብሔር politicians ወይም ህዝቡ ያ ብሔረሰብ ተገዶ ሳይሆን አምኖ የሚመጣበት ነገር መመቻቸት አለበት።
ስለዚህ እናንተ አሁን ከብሔር አስተሳሰብ ነፃ ነን ማለት ትችላላችሁ?
ነፃ ነን ማለት እችላለሁ ከ50% በላይ። ግን still ማለት የምፈልገው ምንድን ነው፣ እነዚህ ተለያይተው የሚታዩ አይደሉም። እንደዛም ሊታዩ like የብሔርን ምን ያህል appreciate ታደርጋላችሁ፣ የሀገር አቀፉን ምን ያህል ነው የምታዩት ብለህ እንደው ሚዛን ላይ የማስቀመጥ ሳይሆን ብሔሩ እንደ ብሔር respect ተደርጎ አገራዊ መሆን አለበት። ስለዚህ የተያያዙ ናቸውና አገራዊውን this is like long ግብ አይነት ነገር፣ ዛሬም ላይ ደግሞ የሀገር ነገር ሲሆን share የምናደርገው፣ ለምሳሌ የትኛው የብሔር ፓርቲ ነው አሁን የኢትዮጵያ case ሲነሳ ሳይደግፍ ሳይሰለፍ የቀረው? ጦርነቱንም ብንወስድ የብሔር ፓርቲ ስለሆነ እዛው በብሔሩ አልቀረም። የሀገሩ ነገር ሲመጣ የግድ ያገናኘዋል። ግን ብሔር ሆኖ የቆየበትና እኛም ደግሞ ብሔር respect መደረግ አለበት ቢያንስ ብለን የምናስበው ለምንድን ነው? ራሱ ይምጣ ተፈቶ ከዛ የግድ ያ የብሔሩ equality እና ፍትሃዊ ነገሮች መሬት ላይ ሲመጡ አይፈልገውም እኮ። ስለዚህ ጊዜ ተሰጥቶት ያ በትክክል ተሰርቶ fairly ወደ ሙሉ መምጣት አለበት። አገራዊ እስካልሆነ ድረስ እኮ ሙሉ አይደለም።
እናንተ ግን እንደ አገር አቀፍ ፓርቲ ሁሉንም ከየትኛውም ንዑስ ብሔር ይምጣ ሰውን ሁሉ በእኩልነት በሰውነቱ ብቻ ማየት የምትችሉበት እድል የለም ወይ? የንዑስ ብሔር ወይም የብሔር አስተሳሰብ ግድ ያስፈልገዋል ወይ ለሶሻል ዴሞክራት?
No፣ በእኩል በሰውነት ነው የምናየው። አሁንም ላስረዳህ የሞከርኩት ስራ እንዳለው ነው እንጂ ላሳይህ የሞከርኩት ብሔር ብሔረሰቦች ስለተጮኸ ወይም የግድ like አሁን የዜግነት ፓርቲ ብዬ ስል እዚህ ጋም ኢዜማን ሰው ቶሎ
No፣ የዜግነት ፓርቲ ማለት አይደለም። እኔ አሁን ስል ሁሉንም ኢትዮጵያዊ
አይደለም። አሁን በዜጋ ላይ ብላችሁ ስለ ዜጋ ሳወራ ቶሎ አሁን ባለው context ወደዛ እንዳታዛምዱ ነው።
አይ no፣ እሱን አያሳስቦት፣ ምክንያቱም አያሳስቦት ለምን ዜግነት የሚል ኢዜማ አይደለም የፈጠረው።
ስለዚህ
ሌሎችም ሲቪል አስተሳሰብ ያለን ኢትዮጵያውያን በአጠቃላይ ሁሉንም ሰው እኩል በማየት የሚያምን የትኛውም የኢትዮጵያ ብቻ ሳይሆን የትኛውም በዓለም ላይ የሚኖር ሰው ዜግነትን አልፈጠረም። ሁሉንም ሰው በሰውነቱ በዜግነቱ፣ ምክንያቱም ዜግነት የጋራ ጉዳይ ስለሆነ ማለት ነው። እንደ ሰው treat ማድረግ አይሻለውም ወይ ለሶሻል ዴሞክራት ብሔር ብሔረሰብ ወደሚል ፖለቲካ ውስጥ ከገባ አይጋጭበትም ወይ ነው?
ሶሻል ዲሞክራሲ ብሔር ብሔረሰብ በሚል politics ውስጥ አልገባም። እኔ ቅድም እሱን ላስረዳህ የሞከርኩት የብሔር ፓርቲዎችን እንዴት ታያላችሁ ባልከው ነው እንጂ እኛ አስተሳሰቡን የሶሻል ዲሞክራሲ አስተሳሰብ ዜጎችን በዜግነታቸው ነው አባል የምናደርገው።
አስተሳሰቡን ማወቅ ፈልጌ ነው።
Any ኢትዮጵያዊ ዜጋ አባል ነው የምናደርገው እንጂ በብሔር አባል የምናደርገው አንድም ብሔር የለንም። እኛ በዜግነት ኢትዮጵያዊ የሆነ ሰው ሶሻል ዲሞክራሲ ርዕዮተ ዓለም ላይ እምነት ያለው ፈቅዶ አባል ለመሆን የመጣ ማንም አባል ይሆናል። በብሔር አይደለም።
ይህን ጥያቄ የጠየቅኩት ለምንድን ነው? ለምሳሌ ኢዜማዎች ማህበራዊ ፍትህ ብለው ነው ሀሳባቸውን የሚያራምዱት። እናንተ ከነሱ ብዙም በምትናገሩት ነገር ርቀት ያላችሁ አይመስለኝም። ለምንድን ነው ውህደት መፍጠር ያልቻላችሁት? ለምንድን ነው የተለያያችሁት? ምንድን ነው ልዩነታችሁ?
ርዕዮተ ዓለማችን አንድ ነው። እንዲያውም ኢዜማ ማህበራዊ ፍትህ ብሎ title ኡን ሲሰጥ ራሱ ገና ምዝገባው ላይ እስከ ምርጫ ቦርድ ይሄን ተከራክረን ነበር። ርዕዮተ ዓለሙ አንድ ስለሆነ social democracy ብለን በእንግሊዝኛ መጥራቱ ደግሞ ያው ማህበራዊ ፍትህ ማለት ነው፣ ሌላ meaning የለውም እና ይሄ ስም ያጋጫል የሚል ነበረ። የእኛ ሁል ጊዜ in bracket ማህበራዊ ፍትህ የሚል ስላለው ያልተስማማንበት በርዕዮተ ዓለም ሳይሆን አንድ ነው run የምናደርገው። ግን የምታስታውሱ ከሆነ ኢዜማ ሲመጣ ግንቦት 7 ከመጣ በኋላ ፓርቲዎች ራሳቸውን dissolve አድርገው ከወረዳ ጀምረው እየተደራጁ ይምጣ የሚል ነገር ነበረ። እኛ ከወረዳ ድርጅታችን ከወረዳ ነው የጀመረው። መነሻ ላይም ነግሬሃለሁ። በየዞናችን ነው almost የተደራጀ ነው መጀመሪያ ወደ አንድነት ውህደት ሳንመጣ በፊት። ስለዚህ እያንዳንዱ አባል በቀበሌ ደረጃ ተመዝግቦ፣ በዞን በወረዳ ተመዝግቦ፣ በዞን ተመዝግቦ ከዛ ነው ወደ ክልል ወደ ፌደራል የመጣው።
አሁን dissolve አድርጎ ሄዶ አዲስ የሚሰራው ነገር የለም። Already ያንን process እኛ አልፈን መጥተናል። ግንቦት 7 ግን ከውጭ ሲመጣ ምንም ነገር base ስለሌለው ያንን ለመመስረት መውረድ ሲፈልግ እዚህ ያሉት ፓርቲዎች በሙሉ ራሳቸውን dissolve አድርገው ጠፍተው እንደገና እንዲጀምሩ አይነት ሂደት ነው የሄዱት። ይሄ የሚያስማማን አልነበረም። ስለዚህ እዛ ጋ ነው ንግግራችን የቆመው።
እነሱ የእናንተ ሄድን የምትሉትን ሂደት ሄደው ከጨረሱ በኋላ መዋሃድ አትችሉም ነበር ወይ?
እንችል ነበር ግን አልተነጋገርንም። ከዛ በኋላ ያለው ነገር ብዙ መሀል ላይ ያለ negotiation አይነት ነገር አልነበረንም።
ከዚህ በኋላ አታስቡም ለመነጋገር?
እና ከዚህ በኋላ በብዙ መልኩ የምናስበው ነገር አለ። እንደገና ደግሞ ፓርቲዎች በኢትዮጵያ ደረጃ ቢያንስ በርዕዮተ ዓለም ብቻ መደራጀት አለባቸው ብለን ምናምነን፣ ግን እዛ ጋር ለመድረስ all of sudden ሳይሆን ሁሉም process ስለሚጠይቅ እያንዳንዱ ፓርቲ process ኡን አልፎ እያመነ ነገሮችንም እያየ በራሱ መንገድ መሄድ አለበት። ግን ይሄ እኔ ያውቅልሃለው ነገር በጣም ስለበቃው ማለት ነው፣ የኢትዮጵያ ሕዝብ ስለሰለቸው አሁን ራሱ እያወቀ ራሱ እየቀየረ ነው መምጣት ያለበት ብለን ምናምን።
ኢሶዴፓ ምን ያክል አባላት አሉት ማወቅ የሚቻል ከሆነ?
በእርግጠኝነት ይሄ ነው ብለን ቁጥር ለመስጠት የሚያስቸግረን ምንድን ነው፣ የእኛ አደረጃጀት በየወረዳ ስለሆነ ሁሌ የሶዴፓ አባላት ምዝገባ በየወረዳው ነው። ከዛ በቀበሌ ደረጃ አለ፣ በዞን አለ። እኛ በፌዴራል ደረጃ ያለ አይነት ምዝገባ ነገር የለም። ግን ባለፈው ለስድስተኛ ምርጫ ከመሄዳችን በፊት ትንሽ clear ለማድረግ በሄድንበት እስከ 60,000 ድረስ ነው documented የሆነ ነገር ማግኘት የቻልነው። ግን ያ ትክክለኛ ቁጥር አይደለም።
ይበልጣል ነው ወይስ ያንሳል?
ይበልጣል፣ ይበልጣል። ትልቁ ችግር በኢትዮጵያ ምንድን ነው? የፓርቲ አባላት፣ የተለያዩ የተቃዋሚ ፓርቲ አባላት by default ተገደው ለእንጀራቸው የብልጽግና አባል ይሆናሉ። መስፈርቱ ሰራተኛ ስትሆን፣ መጀመሪያ የመንግስት ሰራተኛ ስትሆን በኢትዮጵያ ደረጃ ስራ የለም። የግለሰብ ስራ እኮ ያለው አዲስ አበባ ላይ ብቻ ነው፣ ትንሽም ቢሆን ከክፍለ ሀገር ከክልል ጀምሮ እስከ ወረዳ ምንም አይነት የግለሰብ ስራ የለም። ስለዚህ ይሄ ምሁሩ part እንደገና ደግሞ ወጣቱ ገና ኑሮ የሚመሰርት፣ ሊያገባ ሊደራጅ የሚፈልግ ሁሉ ወደ መንግስት ስራ መግባት አለበት። ሲገባ ከመጀመሪያው ደሞዙ ጀምሮ by default የመንግስት አባል ይሆናል፣ የብልጽግና አባል ይሆናል። ከዛ ምንም ጥያቄ የለውም፣ የሚያስገባው ማመልከቻ የለም። በ default ከመጀመሪያ ወር ደሞዙ ጀምሮ የብልጽግና መዋጮ መቆረጥ ይጀምራል። No፣ እኔ የዚህ ፓርቲ አባል ነኝ፣ እንዲህ ነኝ፣ እንዲያ ነኝ ካልክ immediately ከስራ ትባረራለህ፣ ወይም ደግሞ እድገቶች ሲመጡ ትታገዳለህ። ምንም አይነት የትምህርት እድል አታገኝም። So that የሆነ ሁሌም ስለምትኮረኮምና ሌላ አማራጭ ስለሌለ silent ነህ። ስለዚህ የእኛ አባላት ችግር ምንድን ነው? አሁን እኛ ጋር ተመዝግበው አባል ሆነው እያሉ በስራቸው ምክንያት ደግሞ ለመንግስት እየከፈሉ፣ ይኸው መዋጮ እየከፈለ ለብልጽግና እየከፈለ ያለ አባል ነው ብለው blame ስለሚያደርጉት አብዛኛው silent ነው። ስለዚህ የተፎካካሪ ፓርቲዎችን አባላት boldly ወደፊት ለማምጣት በጣም ይቸግራል በኢትዮጵያ context።
ስለዚህ እያሉኝ ያሉት አባሎቻችንም ጨምሮ ሰዎች በግድ ነው የብልጽግና አባል የሚሆኑት ነው።
By default አባሎቻችን እኮ ለብልጽግና አባል አይደሉም፣ ግን አባል ለመሆን ማመልከቻም አላስገቡም፣ register አላረጉም። ግን by default ሰራተኞች የመንግስት ሰራተኞች ስለሆኑ የእኛ አባላት ናቸው ተብለው የወርሃዊ መዋጯቸውንም እየከፈሉ ይኖራሉ። ያ የእንጀራ ፓርቲ አባልነታቸው ነው። The other real party እዚህ ጋር ደግሞ አባላት ናቸው። እንደዚህ ነው life።
ስለዚህ እንዴት ነው የሚሳካላችሁ እናንተ ሰዎች ለዓላማቸው ቆመው እንግዲህ ከጥቅምና ከዓላማ መምረጥ ሊኖርባቸው ነው።
ያ
ስለዚህ አሁን ጥቅማቸውን የመረጡ ሰዎች ይዛችሁ ከ60,000 በላይ አባል አለን ማለት ትችላላችሁ ወይ?
ጥቅማቸውን መርጠው አይደለም፣ like እንደ ምርጫም መውሰድ አንችልም።
እኮ ተገደውም ቢሆን መርጠው ነው by default አይደል?
ተገደው መኖር ስላለባቸው
እንደው clear እናድርገውና
እኛ ግን እንደ ፓርቲ እነሱን አይ አንድን ሰው አትስራ፣ አትብላ፣ ምንም አታድርግ ብለህ የራሱን ነገር መፍጠር እስከሚችል ድረስ ቁጭ ማድረግ አትችልም። ያ ሰው
ስለዚህ በምን መንገድ ነው የምትታገሉት ነው እኮ እኔ አሁን ያሳሰበኝ። እሺ ሰዎች ተገደው ምንም ጥያቄ የለውም፣ ምርጫቸው ጥቅማቸው ነው። እምቢ ማለት እኮ ይቻላል አይደል? አንዳንድ ሰዎች
በጣም ብዙ እምቢ ያሉ አሉ። By the way በጣም
እምቢ ብለው ስራ ለቀው ቢቸገሩም ለዓላማቸው የሚቆሙ ሰዎች ደግሞ አውቃለሁ።
ያ አሉ።
እነዚህ ሰዎች ጥቅማቸውን መርጠው አይደለም ማለት ይቻላል ወይ? የእናንተስ አባል ናቸው ማለት ይቻላል ወይ?
በትክክል አባሎቻችን ናቸው። አሁን እዛ ጋር እኮ ትርፍ ገንዘብ ይክፈሉ ይቆዩ ይኑሩ እንጂ ለዚህም ነው እኮ ብዙ ጊዜ ወጣቶች ወደፊት መጥተው በተፎካካሪ ፓርቲ በአብዛኛው የማይታዩት። ለምን? ከመጡ ከእንጀራቸው ይፈናቀላሉ፣ ካልመጡ ደግሞ በዚህ በኩል የፓርቲውን need አያሟሉ። ይሄ ችግር አለ። ይሄንን ለመፍታት እየሰራን ቢሆንም economically support ማድረግ እስካልቻልክ ድረስ ከሁለት አንዱን ምረጥ ብለህ ማስቆም በጣም ይቸግራል። ይሄ ለእኛ ትልቅ ችግር ነው የሆነው።
ስለዚህ አካሄዱ ስኬታማ ያደርጋችኋል ወይ?
ወስን ማለት አልቻልንም።
እሱ ነው ዋናው ደጋግሜ እንድጠይቅዎት ያደረገኝ።
ስኬታማ ግን ያደርጋል። ለምን ካልከኝ እነዚህ ሰዎች የፖለቲካ ፓርቲዎችም በዚህ ላይ እየሰሩ ነው እና at least እንዴት ሜዳውን የእኩል እናድርግ፣ እንዴት ነፃ ነገር እናምጣ፣ እንዴት ፍትሃዊ ነገር እናምጣ ላይ ነው አይደለ ስራችን። እሱ ጋር ስንደርስ ይሄ ትልቁ potential ነው። ስለዚህ immediately አሁን ለምሳሌ ምርጫውን ብትወስድ ለምርጫ ብንወዳደር የኛ አባሎች እዛ ጋር ያሉት አባላቶቻችን ብልጽግናን አይመርጡም። የብልጽግናን መዋጮ ስለሚከፍሉ እዛ included ስለሆኑ ይሄ የነሱን ድጋፍ በሚያስፈልግ ነገር ከኢትዮጵያ ሶሻል ዲሞክራቲክ ፓርቲ ጋር ነው የሚቆሙት። ያንን ስለምናውቅ trust ኡ አለን። ግን ያለው መሬቱ አላንቀሳቀሰም፣ አላሰራም።
ስለዚህ ማስመሰል ግድ ይሆንባቸዋል ማለት እኮ ነው።
ማስመሰል አይሆንም። It's not ማስመሰል ነው፣ እንደ ማስመሰልም አልወስደውም።
ለብልጽግናም አለን ይሉታላ፣ ምክንያቱም ምርጫ የላቸውም።
አይ more of እኮ ይሄ እንዲህ boldly ወጥተው እዛና እዚህ የምትከራከርበት አይነት አይደለም። ብልጽግናም ደግሞ እነሱን ሳያውቃቸው ቀርቶ አይደለም include አድርጎ የሚገፋው። ግን more of አሁን የብልጽግና አካሄድ አሁን ያለው maybe ተግባራዊ መሆን ካለ ከሆነና እንደው ቅንነቱ ካላቸው ራሳቸውን ሆነው አብረው እንዲቀጥሉ፣ አብረው እንዲሰሩ። ምክንያቱም የመንግስት ስራ እኮ የዜግነት ነው። ህዝብ የከፈለው የነዛም ወላጆች እነሱም ራሳቸው የከፈሉት ታክስ ነው አይደለ? ያ የሚከፈለው ደግሞ so ይሄ የመንግስት ስራ የዜጎች ናቸው፣ የመንግስት ስራዎች የዜጎች ናቸው፣ እነዚህም ዜጎች ናቸው የሚል እምነት ላይ understanding ላይ መንግስት ከደረሰ ይህን ሁሉ ይፈታል ብለን እናምናለን። አሁን መንግስት ተቃዋሚዎችን እያቀፈ ያለው አካሄድ እንዳለ ሆኖ especially በክልል ደረጃ በፌደራል ደረጃ የሚሰጡትን right እስከ ወረዳው እስከ ቀበሌው ሰጥተው ተጽዕኖ ከቀነሱ ሰው ራስን መሆን ይችላል። የፖለቲካ right ን ብቻ እኮ አይደለም፣ ራስን መሆንንም ነው የተጠማው የኢትዮጵያ ሕዝብ። እሱ ላይ እየሰራ ነው።
አሁን የጋራ ምክር ቤቱ የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ነዎት። መቼ ጀምሮ ነው የተመረጡት?
ጥር 2013 ነው የተመረጥኩት።
አንድ ዓመት አልፎታል።
አዎ፣ አንድ አመት።
የጋራ ምክር ቤቱን ለመምራት እርስዎ ሲመረጡ ተወዳድረው ነው ወይስ ከሴትም መሆን አለበት በሚል በማበረታቻ ወይም በተዋጽኦ መልክ ነው ሊቀመንበር የሆኑት?
Surprisingly ተወዳድሬ ነው። ግን አንድ እንዲያውም አውርቼ ማለፍ የምፈልገው ስጠቆም የኦብነግ ፓርቲ ሰብሳቢ ነበር የጠቆሙት አቶ አብዱራህማን። ስለዚህ ጥቆማቸውን ተከትለው ሴት ስለሆንኩ እሱ ስብሰባ ላይም የዛን ዕለት የተገኘው እኔ ብቻ ነበርኩ ይመስለኛል ካልተሳሳትኩና፣ ሴት ስለሆነች ያለምንም ድምፅ ሙሉ ድምፅ ሰጥተን ሳትወዳደር መግባት አለባት ብሎ issue አነሳ። No፣ የምንሰራው ይሄን የእናንተን favor ለሴቶች ሰጥተናል የምትሉትን ለማግኘት ሳይሆን ባለን ብቃት መስራት እንደምንችል earn ማድረግ ነው የምንፈልገው። ይህንን ቦታ earn ነው ማድረግ የምንፈልገው እንጂ favor አልፈልግም። በምርጫ በድምፅ ካገኘው ፈቃደኛ ነኝ እሰራለሁ። በድምፅ ካልሆነ ግን no አልቀበልም ነበር ያልኩት። ይሄ ጥያቄም ቀርቦ ነበር። So that's it በድምፅ ነው ያገኘው።
የፖለቲካ ፓርቲዎች የጋራ ምክር ቤት የተቋቋመው መቼ ነው? ስንት አባል ፓርቲዎች አሉት?
ከኛ በፊት አንድ ዙር ብቻ ነው የጋራ ምክር ቤት run ያደረገው፣ እነ አቶ ሙሳ የነበሩበት። ግን የነሱ ዙር 2 ዓመት ነበር የቆየው። Formally አሁን የጋራ ምክር ቤት የስራ አመራር ኮሚቴ አንድ አመት ሰርቶ ከዛ በኋላ በየአመቱ ምርጫ እንዲካሄድ ነው። እኛ አሁን በዚህ በመጋቢት ነው የምናካሄደው ምርጫውን። ግን አሁን ከዚህ ከጠቅላላ ጉባኤ ጋር ተወሳስቦ ተቸግረን ነው ይሄንንም ትንሽ push ያደረገው። የ national dialogue ነገሮችም ተደራርበው ስለመጡ እቅዳችን just የካቲት መግቢያ አካባቢ ምርጫውን አድርገን በአመቱ እንጨርስ ነበር። በዛ ምክንያት ነው አሁን 2 ወር ይሄ extended የሆነው።
ስለዚህ 3 ዓመት ከምናምን ሆኖታል ማለት ነው።
አዎ፣ 3 ዓመት ሆኖታል።
ምን ያክል አባላት አሉት?
አሁን ከግንባርና ቅንጅት እንደዚህ ጨምሮ አንድ ሶስት የተቀናጁ አሉ። 56 ፓርቲዎች አሉ።
56 ፓርቲዎች ውስጥ ብልጽግና አንዱ ነው።
አዎ።
ከዚሁ ጋር አያይዤ የምጠይቀው ጥያቄ የፖለቲካ ፓርቲዎች የጋራ ምክር ቤትን እንደ የይስሙላ የተቋቋመ አድርገው የሚመለከቱ ታዛቢዎች አሉ። ገዢው ፓርቲ ፍላጎቱን አንድ ላይ ሰብሰብ አድርጎ impose ለማድረግ ፓርቲዎቹ ላይ ያቋቋመው ነው። ብዙ ጊዜ ከሌሎች ፓርቲዎች መሪ የሚሆኑትም ያው አስረዝሞ ገመድ እንደማሰር ነው ብለው የሚያስቡ ሰዎች አሉና እንዴት ነው really በኩል ነፃነትና ተፎካካሪነት ነው ወይ ምክር ቤት ውስጥ የምትሳተፉት?
ይሄ እንዲህ መታሰቡ ያው ካለን norm ሲወርድ ሲወራረድ ከመጣው ነገር አስበው እንደሱ ሊሉ ይችላሉ። ግን እዚህ ላይ ይሄ በጣም አሳዛኝ አመለካከት ነው፣ which is totally wrong። ምንድን ነው መሰባሰባችን? በዋናነት የሀገራዊ ጉዳዮች ላይ አብረን ለመምጣት፣ የ inter-party ግጭቶችንም ለመፍታት፣ በተሻለ መልኩ ተናበን ተዋውቀን ለመሄድ ያህል ነው እንጂ ብልጽግና ፓርቲ ያደራጀውም ነገር አይደለም። የብልጽግና ፓርቲ ጥያቄም አይደለም። የፓርቲዎች ሁሉ ጥያቄ ነው። በዚህ አግባብ ነው ምርጫ ቦርድም በገባበት ሁኔታ ተሰባስበን እዚህ ጋር የመጣ ነው። እንደገና ደግሞ ሀገራዊ ነገሮች ላይም እኩል right፣ እኩል ድምፅ ኖሮን ነው ከብልጽግና ጋር የምንሰራው። ይሄ እሳቤ ምንድን ነው፣ ለምንድን ነው የሆነው ብለን ብናስብ የሰዎቹ አመለካከት ትክክል ነው ብዬ ነው ማስበው። ትክክል አይደለም፣ ተሳስቷል ብያለሁ አይደል? እሱ politically it's wrong፣ ግን ካለው norm ከወረስነው ባህል የተነሳ እንደዛ ማሰባቸው ለነሱ ትክክል ነው። ለምን ፓርቲዎች በዛም በዚህም በገዢው ፓርቲ ቁጥጥር ስር ናቸው። ፓርቲዎቹን ከተቻለ ወደ ራሱ እየቀየረ ከነሱ እያመነመነ ለመጠቀም፣ አለዛ ደግሞ ትንሽ ጠንከር ያለም ያልተግባባም ካለ የማጥፋት ስራ ነው ሲሰራ ነበር። ስለዚህ ጥቅሙን የፈለገ politician፣ ለጥቅም የመጣ ሁሉ ከገዢው ፓርቲ ጋር የመመሰጣጠር እና ወደዛ የመሄድ፣ ሌላውን አሳልፎ የመስጠት፣ መሪነት ላይ ካለም ሁለተኛ ብልጽግና ሆኖ የመስራት ወይም ሁለተኛ ገዢ ፓርቲ ሆኖ የመስራት ነገር norm ነበረ ለሀገራችን። ከዛ የተነሳ ነው። ግን እኔ አሁን ከመጣሁ ሳይ የጋራ ምክር ቤቱ እኩል ሆነ የራሱ right አለው። ብልጽግናም የተለየ power የሚሰጠው ነገር እዛ ላይ የለም። ግን አንድ ነገር ሳላነሳ ማለፍ ማልፈልገው ነገር ምንድን ነው? ብልጽግና የገዢ ፓርቲ ገዢ ፓርቲ ስለሆነ፣ ደግሞም ገዢ ፓርቲ ከመንግስት የተለየ ስላልሆነ፣ በአንድ ገጹ የብልጽግና ፓርቲ ነው፣ በሌላ ገጹ ደግሞ መንግስት ነው። ስለዚህ አንዳንድ ጉዳዮቻችን ወደ መንግስት ሲመጡ ምላሹ ብልጽግና ይሆናል፣ ወይ ደግሞ ወደ ብልጽግና የመጣው ምላሹ መንግስት ይሆናል። የጋራ ምክር ቤቱንም ደግሞ እንደው እንደ ጋራ ምክር ቤት respect አላረግም መንግስትም ብለን የምናስባቸው አሉ። የኢትዮጵያን ፖለቲካ ፓርቲዎች መወከል ማለት የኢትዮጵያን ሕዝብ እንወክላለን። ቢያንስ elite ኡ ፖለቲካ ፓርቲው የኢትዮጵያን ሕዝብ ሀሳብ ወደ መንግስት ለማምጣት ነው። ያንን መሬት ላይ table ለማድረግ ነው አይደለ? ግን ጥያቄዎች ሲኖሩ ከሁሉም ፓርቲዎች ተሰባስበው በጋራ ምክር ቤቱ በኩል ወደ መንግስት ሲቀርቡ የሚሰጡ መልሶች like "you are nobody፣ ምን ልታደርግ ትጠይቀኛለህ" አይነት ደብዳቤዎቹን ይወስዳል፣ ምላሽ መስጠት አይፈልግም። አንዳንዴ ይፈትናል። Respect ማድረግ አለበት መንግስት። የእኛ መንግስት እኮ ነው። የብልጽግና ብቻ ሳይሆን የዜጎች መንግስት ነው፣ የኢትዮጵያውያን መንግስት ነው። ይሄ ተቋም ደግሞ የኢትዮጵያውያን ተቋም ነው። ምላሽ ማግኘት ይገባል እና እንደዚህ ነገሮች የነበረውን ነገር ምንም እንዳልቀረፈ ከወሬ፣ ከንግግር፣ ከማውራት ያለፈ ነገር መንግስት practically ቁርጠኝነትን እንዳላሳየ ነው የምወስደው እኔ በግሌ።
እኮ አሁን ሰዎቹ ትዝብታቸው ስህተት ነው ማለት ይቻላል። አሁን እርስዎም ከሚነግሩኝ እኮ የጋራ
ስህተት ነው ያልኩት already ይገዛል፣ ለገዢው ፓርቲ እንደ ሁለተኛ office ሆኖ ያገለግላል ምሉት እሱ።
አይ ያው ተደማጭነት ከሌላችሁ እና የምታነሷቸው ሀሳቦች ተቀባይነት ከሌላቸው እንደ ጋራ ምክር ቤት የምትወስኑት ውሳኔ መንግስት አሁን እንደሚሉት መልስ የማይሰጥባቸውና ችላ የሚላቸው ከሆነ የጋራ ምክር ቤቱን የሚፈልገው የራሱን ሀሳብ ብቻ ለማንጸባረቂያነት ነው የሚለው ሀሳብ ስህተት ነው ማለት ይቻላል ወይ?
Still ስህተት ነው ማለት ይቻላል። ለምን ሀሳቦችን አሁን እናቀርባለን አይደል? በደብዳቤ የምንጠይቃቸው ነገር አሉ። ተሰብስበን ደግሞ table የምናደርጋቸው ነገሮች አሉ። የሚፈልገው አንተ ስላልክ ሳይሆን እኔ ስለፈለግኩ አድርጌያለሁን ስለሚፈልግ እዛ ላይ listed የተደረጉ ነገሮች እኮ somehow ሙሉ በሙሉ የሚውሉበትም ጊዜ አለ። ግን somehow ይሄ ሀገራዊ ጥያቄ ነው፣ ይሄ ነገር respect ሊደረግ ያስፈልጋል የሚሉትን ነገር እኮ implement ያደርጉታል፣ consider ያደርጉታል፣ include ያደርጉታል። ከዛ በኋላ የኛ formal ስብሰባ ላይ በደብዳቤ የጠየቅነውን ነገር ይሄን ብላችሁን ነበር አድርገናል፣ ይሄ እንዲህ ተብሎ ነበር አድርገናል ይላሉ። This is not normal ለኛ። Respect አላረጉም ማለት እኮ አይደለም። Respect አድርገውናል፣ ሀሳባችንን ተቀብለውናል። መቀበላቸውን ደግሞ በቃል ሊነግሩን ይፈልጋሉ፣ which is informal ለኔ። ስለዚህ why ለምንድን ነው ይሄ የተፈለገው? ሀሳቡን እስከገዙ ድረስ የኛ ሀሳብ ነው ማለት ነው የተፈለገው፣ ወይም ደግሞ ስላላችሁ አይደለም እኛ ፈቅደን ነው ማለት ነው የፈለጉት። ይሄ ግልጽ አይደለም፣ ግን ይሄ in the long run የምንፈታው ነገር ነው። ይህን ለመፍታት ነው I think የጋራ ምክር ቤቱ ያለው። ከብልጽግና ጋር የምንወያይ ብዙ ጊዜ ነው በዚህ የምንነጋገረው። At some point እንፈታለን።
እስቲ ለዚህ ማሳያ እንዲሆን በቅርብ ምናልባት ተመልካቾቻችንም በግልጽ የሚያውቁት የሀገራዊ ምክክር ኮሚሽኑን ኮሚሽነሮች ለመሰየም በተካሄደው ሂደት ውስጥ እናንተ የያዛችሁት አቋም ነበረ። የተመረጡበት ሂደት እርስዎ የሚመሩት የፖለቲካ ፓርቲዎች የጋራ ምክር ቤት ተቃውሞታል። እንደውም ይቁም ሂደት ውስጥ ከማለት የአቋም መግለጫ አውጥታችሁ ነበረ። መጀመሪያ ነገር ለምን ተቃወማችሁት? ከዛስ ተደመጣችሁ ወይ?
ያ የመጀመሪያው ተቃውሟችን ምንድን ነው? Like ለእኛ ይሄ የኮሚሽኑ መቋቋምና የአዋጁ ሂደት፣ አዋጁ specifically አዋጁን ብንወስድ ከማንኛውም ሌላ አዋጅ የተለየ ነው። Even የሀገሪቱ ህገ መንግስት ለምሳሌ የሀገሪቱ ፕሬዝዳንት ይሄን issue ወደ ምክር ቤት ለማምጣት አይፈቅድም ህገ መንግስቱ። ለምን? ከምክር ቤቱ በላይ ነው የእሳቸው ስልጣን። So ይሄ በላይ ይሁን እንጂ ቢያንስ ከፖለቲካ ፓርቲዎች ገለልተኛ ስለሆኑ፣ ኢትዮጵያን እንደ ሀገር ስለሚወክሉ፣ ይዘን የምንቀርበው የብሔራዊ መግባባት issue ደግሞ መንግስት ሊፈታው ያልቻለው ጉዳይ፣ ምርጫ ሊፈታው ያልቻለ ጉዳይ፣ ከዚህ መንግስትም ቀድመው ከነበሩት ጀምሮ ሲንከባለል የመጣ ጉዳይ ስለሆነ ልዩነት አለውና ይሄ እንደ special case ተይዞ እንደ ሀገር ጉዳይ በፕሬዝዳንቷ ጽህፈት ቤት ቢመራ የሚል የመጀመሪያ ጥያቄያችን ነበረ። ይሄን consider ለማድረግ መንግስት ፈቃደኛ አልሆነም። ከዛ በኋላ ወደ ፓርላማ እንዲሄድ ሲወሰንም በእርግጥ የፓርቲዎች ጥያቄ ነው። ምንን በማሰብ ነው? ልዩነት አለው ከሚል እሳቤ ሳይሆን ጠቅላይ ሚኒስትሩ የብልጽግና ፕሬዝዳንት ስለሆኑ፣ መሪ ስለሆኑ በብልጽግና ፓርቲ ስር ብቻ ከሚቀርብ ቢያንስ ይሄ የፓርላማው ጉባኤ የተቃዋሚዎችንም አባላት ይወክላል። ምንም ሆነ ምን 98% ብልጽግና አባላት ቢሆኑም የኢትዮጵያ ሕዝብ መርጧቸዋል፣ ወክሉን ብሏቸዋል። እስከ ወከሉን ድረስ ይሄ የሕዝብ ጉዳይ ስለሆነ ይያዙት፣ አንድ ሊያርጉ በእነሱ ጽህፈት ቤት ስር ይምጣና በአፈ ጉባኤው ጽህፈት ቤት ስር ይምጣና ምን እንጨምራለን፣ እንደ ፖለቲካ ፓርቲ እንዴት እናግዛለን በሚለው ነገር complement ተደራርገን እንስራ የሚል የግዴታ ውዴታ ስምምነት ውስጥ መጣን። ለምን ይሄ ነገር በአንድ ፓርቲ ወይም በመንግስት pick መደረግ ያለበት ጉዳይ ሳይሆን በገለልተኛ አካሎች ተይዞ፣ ሀገራዊ በሆነ ገለልተኛ አካል ተይዞ ህዝብም ፖለቲካ ፓርቲም መንግስትም trust በሚያደርግ መልኩ መሄድ አለበት ብለን አምነን ስንንቀሳቀስ ስለቆየን ወደዚህ ሲመጣ አሁንም ከሀገራችን context ተነስተን መንግስት ይሄን ቢያደርገው አንግፋ እስቲ ጠግነን እንዲሰራ ለማድረግ እንሞክር ተባብለን ነው የተነጋገርነው። እንደ ፓርቲ ሁላችንም የኢትዮጵያ ፖለቲካ ፓርቲዎች ተሰባስበን ይሄ የማናገኘው በዘመናት መሀል አንድ ጊዜ የሚገኝ የኢትዮጵያ ሕዝብ እድል አይሰናከል በእኛ አለመግባባት፣ እነዚህን እየፈታን እንሂድ ብለን በዛ ወሰንና ሁለተኛ የወሰድነው እርምጃ ምንድን ነው? አፈ ጉባኤው ከአዋጁ ውጭ advisory board ሲያቋቁሙ አግባብ ባይሆንም ይሄ እስካለ ድረስ advisory ው board ውስጥ include አድርጉን፣ ተጋፍተን አብረን መስራት ነው የመረጥነው። ብንገፋም እየተገፋን ወደዛ እንቅረብና ይሄ ነገር እንዲሰምር at least ታዛቢም መሆን እንቻል እስቲ trustworthy መሆኑን፣ ጠቋሚዎች የሚጠቁሙት ሰው included መሆኑን፣ ኮሚሽነሮች the right way መምጣታቸውን እኒ ብለን በዛ መልኩ ሄድን። አልሆነም። ከዛ finally በሱ positive ምላሽ ነበራቸው። ግን የተጠራ ነው ስብሰባ ወይም እኔ advisory board relationship ውስጥ የመጣንበት ነገር የለም። Advisory board ም ብዙ የተሰበሰበበት option አልነበረም። ግን at least registration ኑን soft copy ማየት ፈልገናል። Hard copy ደግሞ የላኩትንም ሰዎች ዝርዝር ማየት ፈልገናል። ይሄን የፈለግንበት ደግሞ trust ለመፍጠር ነው። እነሱን control ለማድረግ ወይም የሆነ ሌላ ነገር ተፈልጎ ሳይሆን trust build ለማድረግ ከመነሻው ይሄን ስንፈልግ print out ተሰጠን በአፈ ጉባኤው። ለተኩል ሰዓት ያህል ለማየት ሞክረናል። ግን ያ በዛች ተኩል ሰዓት ውስጥ ማን ምን እንደሆነ ማየት አትችልም። እንደገና ምንም አይነት CV የተያያዘ ነገር የለም። ግን general comment በአዋጁ መንፈስ ሰጥተናቸዋል። በአዋጁ መንፈስ የሰጠናቸው comment ምንድን ነው? በተቻለ መጠን ከፖለቲካ ወገንተኛነት እና ከግልጽ ወገንተኝነት ካለው ግለሰብ የጸዳ አድርጉት። ካየነው list በመነሳት ነው ያንን ያልነው። ለምሳሌ አንዳንድ የመጀመሪያው 42 list ውስጥ የነበሩ ሰዎች ዛሬ የብልጽግና አባል ባይሆኑም የኢህአዴግ አባላት የነበሩ በአብዛኛው ነበሩ እሱ list ውስጥና የኢትዮጵያ ሕዝብ የ2010 ትግል እኮ ከኢህአዴግ ስርዓቱ ጋር ነው የነበረው። Specific ከህወሀት ጋር አይደለም። ህወሀት ቁንጮ ይሁን እንጂ ከ system ኡ ከ whole system ኡ ጋር ነው የነበረው። ስለዚህ ያ whole system ከህዝቡ ትከሻ እንዲወርድ ነው የታገሉት። እዛ system ውስጥ involved የሆኑ ሰዎች የህዝቡ ምህረት ቢኖራቸው በእርቁ ሰዓት ሊያናግሯቸው የሚፈልጉ ሊሆኑ ይችላሉ።
እንደገና ደግሞ ብዙ ይሄ በዛ ሂደት ውስጥ personally የጎዷቸው ሰዎችም ሊኖሩ ስለሚችሉ ይሄ ያለፈ ነገር ስሜት ከ mind ኣቸው ያልወጡ እንትን ያልወጣ ብዙ ሰዎች ይኖራሉና እነዚህ included ባይሆኑ፣ ምክንያቱም that the specific ስርዓት ህዝቡ ያልፈለገውና እዛ ውስጥ ያሉ ሰዎች አይካተቱ። ደግሞ በትንሽ ውይይታችን ሁለት ዜግነት ያላቸውን ወይም ከኢትዮጵያ ዜግነት ውጭ የሆነ ሰው ዝርዝር ስም ዝርዝር አይተናል። Mention ባናደርግም ይሄን አጣርታችሁ ሌላ ዜግነት ያለው ሰው በአዋጁ አግባብ አይኑር። የሴቶች ቁጥር ስናይም 42ቱ ውስጥ አራት ስለነበሩ at least 50% በላይ ሴቶች ነን። ከ75ቱ ውስጥ ካሉት ሴቶች ውስጥ ወደዚህ push አርጉ። ወጣቱን ስናይ አንድ ወጣት ብቻ ነበረ እዛ 42ቱ list ውስጥ፣ እሱም ሌላ ዜግነት የነበረው ሰው ነበር። So ምንድን ነው እያደረጋችሁ ያለ፣ መስፈርቱ ምን ይሁን፣ ይሄን ያጣራችሁበት እሱን ብታሳዩን ደስ ይለን ነበር። አልፈቀዳችሁም። Anyways አሁን ይሄንን ግን አስተካክሉ የሚል comment still national dialogue ኡ እንዳይቆም ከሚል እሳቤ positively አስበን እንደዛ አል እና በሳምንቱ ከፊታችን ቀጠሮ ነበረ። ያው civic society፣ politicians፣ አባቶች፣ የሃይማኖት አባቶች፣ ሽማግሌዎች ሁሉ እንዲያዩትና ይህን list አስተካክለው ይመጣሉ ብለን ስንጠብቅ ያችው list መጣች። በጣም አዘን እና ለመወያየት ወይም compliment ለመደራረግ input ኦችንም ለማካተት ፈቃደኛ እንዳልሆኑ አየን በሰዓቱ። Comment ም ሰጥተናል ስብሰባውም ላይ። በዚህ መልኩ ነው የሄደው። ግን ተቃውሟችን ከዚህ የተነሳ ነው። Then after commissioners ከመጡ በኋላ 11ዱ commissioners አሁንም እኛም ብንመርጥ እኮ ከዛ የተሻለ ላንመርጥ እንችላለን። ግን ብዙ personally እዚህ ውስጥ በጣም respect የምናደርጋቸው ሰዎች አሉ። Focus ኣችን ግለሰቦች ላይ አይደለም፣ focus ኣችን system ኡ ላይ ስለሆነ እነዚህን 11 ሰዎች አሁንም የተመረጡበት መስፈርት clear አልሆነም። እነዚህ 11 ሰዎች ውስጥ አሁንም ደግሞ ያልተጣራ ብዙ ነገር አለ። ስለዚህ ቆም በሉ። አሁን እኛ ከ scratch እንደገና ጀምሮ ሳይሆን እዚህ ጋር አሁን ወደ process ኡ ለመግባት አትፍጠኑ፣ ያዛርጉትና እንምከር፣ እንነጋገራለን። ፈቃደኛ አልሆኑም። እዚህ ላይ ደግሞ መምከር ካልቻል እንዴት ነው ከ community ጋር መምከር የምንችለው? ስለዚህ ይሄ እኮ signal ነው። National dialogue ኡ የት መድረስ እንደሚችል፣ ምን ያህል ላይ bottlenecked እንደሚሆን እኮ በጣም አስፈሪ የሆነ signal አለ በሚል በዚህ ነበር አቁሙም ስንል total ማቆም ሳይሆን let's discuss ነው። ይሄን ይመስላል።
መንግስት ግን አልሰማችሁም።
አዎ፣ መንግስት በራሴ መንገድ ነው የሚሄደው ብሎ የሄደ ይመስላል።
ስለዚህ በዚህ ሁኔታ እናንተ አስተዋጽኦ ማድረግ የምትችሉ ይመስላችኋል? ብሔራዊ ምክክሩም ላይ በተመሳሳይ የእናንተ ድምፅ ሳይደመጥ የሚሄድበት ሁኔታ ቢፈጠር ምን ታደርጋላችሁ?
ይሄ totally በሀገር እንደ መጫወት ነው የሚሆነው። ለመንግስት ከማንም ለገዢው ፓርቲ ምራኝ ላለው መንግስት እኮ ከማናችንም የበለጠ ኃላፊነት ሊሰማው ይገባል። አሁን እዚህም ላይ ሆነን እኛ የምናስበው ምንድን ነው? ይሄ የተመረጠው የተሰየመው ኮሚሽነሮቹ እንዳሉ ኮሚሽኑ ራሱ ወርዶ ባለድርሻ አካላትን ማነጋገር ይኖርበታል። ከባለድርሻ አካላት ጋር ሀሳብ መቀያየር፣ ግብአቶችን መሰብሰብ ይኖርበታል። ኢትዮጵያውያን ስለሆኑ ደግሞ ህዝብ ጥያቄ የሚያበዛባቸው ግለሰቦች personally ለሀገራቸው እስከጠቀመ ድረስ፣ የሚያወያዩት ሰው ደግሞ ጥርጣሬ እስከገባው ድረስ ኢትዮጵያን ለማዳን resign ማድረግ ይኖርባቸዋል። በራሳቸው ጥያቄ የሚነሳባቸው ሰዎች።
ይታወቃሉ ወይ? አሁን እናንተ ለምሳሌ እንደ ፖለቲካ ፓርቲዎች ለይታችሁ ገሌ ገሌ ማለት ካልቻላችሁ፣ እናንተ እንኳን ደፍራችሁ መናገር ያልቻላችሁትን ሌላው ህዝብ በምን አውቆ ነው resign ማድረግ አለባቸው የሚሉት?
ወደ ህዝቡ እኮ እየሄዱ ነው።
ሰዎቹማ በቃ ተስማምተው መጥተዋል።
ሰዎቹ ተስማምተው መምጣታቸው ትክክል አይደለም።
መንግስትም ፍላጎቱ ነው እያደረገ ነው።
No፣ ትክክል አይደለም። አሁን ትክክል ያልሆነው እኛ አሁን ማድረግ የምንችለው ምንድን ነው?
እናንተ ምን ታደርጋላችሁ ነው እኔ ማወቅ የፈለግኩት።
እነዚህ ሰዎች እየጠየቅኩ ነው አሁንም resign አድርጉ ብዬ። ስለዚህ they have to resign። ሁለተኛ
ስንት ናቸው? ቢያንስ ስማቸው እንኳ ባይጠሩ ምን ያህል ናቸው?
መንግስት
ታውቋቸዋላችሁ?
አሁን 11ዱንም ማየት አለብኝና በስም ልነግርህ እችል ነበር፣ አሁን አልችልም። መንግስት አዋጁን በራሱ ጊዜ ሲያጸድቅ ለአዋጁ መገዛት ይኖርበታል አይደል? As usual አዋጅ ለህዝብ እንጂ ለመንግስት አይወጣም ነበር በኢትዮጵያ። ስለዚህ አሁንም ከዛ አዋጅ በላይ ነኝ እስካላለ ድረስ አዋጁ ላይ ይሄን ስራ ማሰናከል የሚችል ሰው commissioners ውስጥ ለስራው እንቅፋት የሚፈጥር ሰው ካለ ይወገዳል የሚል አዋጁ ላይ አለ። እስካለ ድረስ ይሄን action መውሰድ መቻል አለበት እንደ መንግስት ነው። ለመንግስት ፖለቲካ ፓርቲዎች ጥያቄ እያቀረብን ነው። ሲቪክ ማህበራት እያቀረቡ ነው።
ለይታችሁ አቅርባችኋል? እገሌ እገሌ አግባብ አይደለም ይነሱ ብላችሁ?
ለይት አንስተናል። ለአፈ ጉባኤውም እኮ ስንቀርብ ይሄ የኢህአዴግ አባላት የነበሩ በሙሉ ይነሱ ብለናል። ይኸው formally እየጠየቅኩን በጽሁፍ ጠይቀን ምላሽ አላገኘንም። Individuals ጠቅሰን ሳይሆን process ኡን ጠቅሰን እነዚህ የፓርቲ ወገንተኝነት ያላቸው ሰዎች ተካተዋል። በህግ በወንጀል ተከሰው የታሰሩ ሰዎች ተካተዋል። ዜግነት የኢትዮጵያዊ ዜግነት የሌላቸው ሰዎች ተካተዋል። እነዚህ ይውጡ ብለን በጽሁፍ ጠይቀናል።
አሁንም አሉ 11 ውስጥ እንደዚህ የምትሏቸው።
አሉ አሉ።
ስለዚህ ታዲያ በግልጽ እገሌ እገሌ ብላችሁ ለይታችሁ ለህዝብም ይፋ ማድረግ የለባችሁም ወይ?
አሁን process ኡ ሲቀጥል እነሱ አሁን አልጀመሩም አይደለ? ሲጀምሩ ግን
ስራ ጀምረዋል። እኔ ከአንድ ሳምንት በፊት የኮሚሽኑን ዋና ኮሚሽነር እዚህ እርስዎ የተቀመጡበት ቦታ አስቀምጬ አናግሬያቸዋለሁ። ስራ ጀምረዋል። ስለዚህ እናንተ መንግስት የማያዳምጣችሁ ከሆነና በትክክል በማስረጃ የምትቃወሙት ነገር ካለ መንግስት አልሰማ ሲል ወደ ህዝብ ግልጽ ማድረግ የለባችሁም ወይ?
ግልጽ እያደረግን የምንሄድበት issue ሊሆን ይችላል። ከዚህ በኋላም ቢሆን ይሄ እኮ የእኛ ጉዳይ ብቻ ሳይሆን የህዝብም ጉዳይ ነው። አይደለም የፖለቲካ ፓርቲ፣ ህዝብም ግልጽ ያደርገዋል።
ህዝብ ግን አልተደራጀም። አሁን ምን አይነት አስተሳሰብ አለ? ህዝብ ካልተደራጀ እና መሪ ከሌለው በቃ አቅም የለውም። እናንተ ደግሞ ህዝብ ልታደራጁ ልትመሩ ነው ፖለቲካ ፓርቲ የመሰረታችሁትና በተደራጀ እና በደንብ ማስረጃ ባለው ሁኔታ እናንተ ማቅረብ ካልቻላችሁ ህዝብ as an abstract የሚቆጠር የሚዳሰስ ነገር የለውም። እኔና እርሶ አይደለን ተደምረን ህዝብ የምንባለው። ስለዚህ እንደ ፓርቲ እናንተ firmly እገሌ እገሌ በዚህ በዚህ ምክንያት መነሳት አለባቸው ብላችሁ ለመንግስት ጠይቃችሁ ከሆነ አልሰማ ሲል ወደ ህዝብ ቢያንስ ለማሳጣትም ቢሆን መውጣት የለባችሁም ወይ?
መውጣት አለብን አይቀርምም። ግን እስካሁን ወደ ህዝብ አልወረድንም። ከመንግስት ጋር እየሰራን ነው፣ እየጠየቅን ነው። ቀጥሎ ያለው step ደግሞ ከኮሚሽነሮች ጋር መነጋገር ነው ከሚመለከታቸው። እዚህ ጋር የሚፈታው ነገር መፈታት ይኖርበታል። ያንንም የምናደርገው ለምንድን ነው? ለሀገራችንና ለ national dialogue ኡ አስፈላጊነት ካለን respect የተነሳ ነው። ስለዚህ ፈጥነን ሄደን የማፍረስ ስራ ሳይሆን እየሰራን ያለነው ጠግነን የማዳን ስራ ነው። ማዳን ደግሞ እንችላለን ብለን ነው የምናስበው እስከዚህችም ሰዓት ድረስ። ያንን የመጀመሪያውን የማዳን ስራ መስራት ያለብን ከመንግስት ጋር ነው። ገና አላለቀም። ከመንግስት ቀጥሎ ደግሞ ከ commissioners ጋር ነው የሚሆነው። በእነዚህ በሁለቱ totally fail ካረግ ከዛ በኋላ ወደ ህዝብ የሚሄድ ይሆናል። ግን አሁን የመጀመሪያው beginning መሬት ላይ ያለው አልተጠናቀቀም። መንግስትም ደግሞ seriously ማየት ይኖርበታል። ደጋግመን እየጠየቅን ነው። መንግስትም ይሄን ነገር የኔ ነው ብሎ ከያዘና የእውነት ይሄ የ political game አለመሆኑን ካስተዋለ ከሚሄድበት የፖለቲካ አቅጣጫ ይወጣል ብለን እናምናለን።
እኔ ላነሳ የምፈልጋቸውን ወቅታዊ ጥያቄዎች ጨርሻለሁ። እርስዎ በዚህ ጉዳይ ላይ ብትጠይቀኝ ጥሩ ነበር ወይም ስለዚህ ጉዳይ ማንሳት እፈልጋለሁ የሚሉት ካለ የመጨረሻ ላድርገው።
በጥያቄም ደረጃ ሳይሆን መንግስትን በተመለከተ totally የ national dialogue ን ይሄን የሀገራዊ ምክክር በተመለከተ ከፖለቲካ ሸፍጥ መውጣት ይኖርበታል። በተቻለ መጠን እስከ ታችኛው እርከን እስከ ቀበሌ ካድሬዎች ድረስ እጃቸውን ከብሔራዊ መግባባቱ ስራ ከ logistics facilitation ባለፈ፣ ከአስተዳደራዊ ድጋፍ ባለፈ፣ ህዝብ በሚመሰክረው መልክ፣ ህሊናቸው በሚፈርድ ቅንነት ከዛ ነፃ መሆን ይኖርባቸዋል። ለኢትዮጵያ ህዝብ ደግሞ ማለት የምፈልገው ይሄ ያለፍንበት መንገድ የስርዓቶቹ ችግር እና የተፈጸመው በደል ስርዓቶችን ከማየት ባለፈ ግለሰቦች ላይ focus እስከምናደርግ፣ ብሔር ብሔረሰቦች ላይ እየለየን focus እስከምናደርግ ድረስ ወስዶናል። ነገር ግን ብሔር ብሔረሰቦች የተለየ favor የተደረገላቸው፣ ውለታ የተዋለላቸው፣ እንደ ብሔር የተዋለላቸው ነገር የለም። ነገር ግን ስርዓቱ የመጣበት ስርዓት ያንን ብሔር ከራሱ ጋር እየቀረጸ፣ ከራሱ ጋር እየለጠፈ ወይም እዛ ብሔር ውስጥ እየተሸሸገ ይሄን ነገር ስላመጣ ወደ ብሔራዊ መግባባት ስንገባ ወደ ነበርንበት እውነተኛ ኢትዮጵያዊነት ተመልሰን፣ ወደ ነበርንበት ማንነት ተመልሰን ይሄን ነገር ስርዓት ማምጣቱንና የስርዓትንና የግለሰቦችን ልዩነት፣ የስርዓትንና የብሔርን ልዩነት በደንብ ልናጤነው ይገባል። በደንብ ልናየው ይገባል። ወደዚህ ስንቀርብ ደግሞ ያለምንም ቅድመ ሁኔታ ነው መቅረብ ያለብን ብዬ አስባለሁ። በጣም ያቆሰለኝ ነገር ሊኖር ይችላል። ትራውማ ፈጥሮ በህዝባችን አይምሮ ያልከሰመ ነገር አለ። ግን ያን ህመማችንን ይዘን ሳይሆን ከዛ በተቻለ መጠን ራሳችንን ገዝተን ስርዓቱን እንደ ስርዓት ማየት ብንችል፣ ይህን በደል ያደረሰ ስርዓት ፈጻሚው ግለሰቡ ሄዷል፣ የለም። አሁን ከሰን ከመቃብር አምጥተን አጽሙን የምንፋረደው ነገር የለም። ግን ስርዓቱ እየወረደ ወርዶ ተወራርዶ እዚህ ደርሶ እስካሁን አልተቋጨም። ስርዓቱን ማቆም አልቻልንም። አሁንም ከስርዓቱ ይልቅ ግለሰቦች ላይ እይታችንን አድርገን እየሄድን ነው። ስለዚህ ህዝቡ ይሄን አስተውሎ መነጋገር ቢጀምር፣ መወያየት ቢጀምር፣ ነገሮችን መመርመር ቢጀምር እላለሁ። ብዙ እንቅፋቶች እንዳሉ ሆነው የመንግስት ኃላፊነትን በተጠያቂነት መንፈስ እንደ ሀገር መሪ በቅንነት ያለመወጣቱ ነገር እንዳለ ሆኖ፣ በፖለቲካ ፓርቲዎች መካከል ያለ ልዩነት እንዳለ ሆኖ፣ የ civic society ም ጥያቄ የአገራዊ ምሁራንም ጥያቄ እንዳለ ሆኖ ሁላችንም ከዛ ማንነታችን ባለፈ መልኩ፣ ከዛ ፋሽን ባለፈ መልኩ ብናየው ይሄ የሀገር ጉዳይ ስለሆነ እና ሁላችንም መተጋገዝ ብንችል እላለሁ። አመሰግናለሁ።
ዶክተር ራሄል፣ ጥሪያችንን አክብረው የአንደበት እንግዳ ለመሆን እዚህ ስቱዲያችን ድረስ በመገኘቶ ከልብ አመሰግናለሁ ለሰጡን ጊዜ። ሰላም ይሁኑ።